መጀመሪያ size ኣችሁን set ታደርጋላችሁ። እዚህ ጋር ፋይል ውስጥ new ትሉና size ኣችሁን እዚህ ጋር ታስቀምጣላችሁ። ሴንቲሜትር መርጣችሁ ወይም ደግሞ ኢንች መርጣችሁ size ኡን set ማድረግ ትችላላችሁ። Normally poster size ይሄ ነው የሚባል size የለውም። ነገር ግን standard poster size ኦች አሉ። ለምሳሌ movie poster ብትወስዱ 27 ኢንች በ40 ኢንች ነው። አብዛኛውን የ box office ም ሆነ በጣም አሪፍ የሚባሉ ፊልሞች ስታንዳርዱን ጠብቀው የሚሰሩት በዚህ size ነው ማለት ነው። የኮንሰርት ፖስተርም አለ 24 ኢንች በ36፣ medium poster፣ small poster እያለ ይለያያል። እንዲሁም እናንተ የምትሰሩት ደግሞ print ከምታደርጉ በቢልቦርዳችሁ ምናምን ተነስታችሁ size ኡን እናንተ በራሳችሁ ማድረግም ስለምትችሉ size ኡን በዚህ ያዙልኝና እኔ just በ A3 ዝም ብዬ ልጀምር። እሺ፣ create እንለውና ይህንን canvas ከከፈተልን በኋላ ምናረጋለን? የሚያስፈልገን background እናስገባለን። Background ያሰብኩት ይሄኛውን blue ነገር ያለበትን ነው። እሺ፣ ከዛ Photoshop ኣችን ላይ ወስደን እዚህ ጋር drag አድርገን መልቀቅ። ከዛ fit እናደርገዋለን ከእንትኑ ጋር እኩል እንዲሆን። Nice፣ በጣም አሪፍ። ያው background ኡን blur ነው። Blur ካልሆነ blur አድርጉት። አጋጣሚ ያው የኔ blur ነው። እሺ፣ ከዛ ምን እናስገባለን? የራሳችንን ፎቶ። እኔ አሁን just ዝም ብዬ ለእናንተ ለማሳየት ያክል ስለሆነ thank you አይነት ፖስተር እንስራ ማለት ነው። ስለዚህ ይህን select አድርገን እናውጣው። Select subject። እሺ፣ ከዛ select and mask ትሉትና ከዛ እዚህ ጋር ትርፍ የወጣውን part እንደዚህ አድርጋችሁ ማጥፋት። ያው ከጀርባ ያለውን background ኡን እንደዚህ ታጠፉታላችሁ ማለት ነው። ሌላ ምንም እንትን የለውም። Okay ትሉታላችሁ። ከዛ Control plus J ትነኩና move tool ን ነክታችሁ ወደዚህ drag አድርጋችሁ መልቀቅ። ከዛ Control T፣ okay። ከዛ እዚች ጋር ወደ convert smart object ቀይሩት። ለምን? Quality ው እንዳይቀንስ አሁን size ኡን ከፍ ልናደርገው ስለሆነ ማለት ነው። እሺ፣ nice። እሺ፣ ከዛ ምናረጋለን? እዚህ ጋር ይሄ blue ነገር more ያማረ እንዲሆን ምናረጋለን? Background ኡ ጋር እንመጣና ወይም ፎቶ ጋር እንመጣና እዚች ጋር adjustment ውስጥ gradient map የሚለውን እንመርጥና እቺን hide አድርጓት። ለምን? Color ከዚሁ pick ለማድረግ። ከዛ እዚች ጋር ትነኩና ከላይ ይህንን ነክታችሁ እዚህ ጋር dark የሆነውን part መምረጥ ነው። Dark የሆነው part ይሄ ነው። እሺ፣ ከዛ light የሆነው part ደግሞ ይሄው። እሺ፣ ሁለቱን እንመርጣለን። ከዛ okay፣ ከዛ ይኸው nice። እሺ፣ ፈለጋችሁ screen ም ማድረግ ትችላላችሁ፣ normal ም ማድረግ ትችላላችሁ። Screen ይሁን። እሺ፣ ከዛ በኋላ የምናደርጋለን ይህን ያለውን part fill እናደርገዋለን። እንዴት ነው fill የምናደርገው? ከላይ እዚች ጋር እንመጣና አንድ layer create እናደርጋለን። ከዛ በኋላ brush እንመርጥና brush ኣችንን እንደዚህ ተለቅ አድርገን እዚህ ጋር ጠቆር ያለውን part እንደዚህ pick አድርገን color፣ ከዛ እዚህ ጋር flow ውን 100 አድርጉትና እዚህ ጋር draw ማድረግ ነው። Nice። ከዛ በኋላ እዚች ጋር filter ውስጥ እንመጣና blur፣ Gaussian blur የሚለውን value እየሰጣችሁ nice። ይሄ I think አሪፍ ነው። እሺ፣ ከዛ Control plus T ትንሽ ረዘም ማድረግ ከፈለጋችሁ ወደ ላይ። Nice። እሺ፣ በጣም ቆንጆ። ከዛ ምን እናደርጋለን? ይሄንን ፎቶአችንን አሪፍ የሆነ look እንዲኖረው እናደርጋለን። እሱ እንዴት ነው የምናደርገው? ፎቶ ላይ እንመጣና camera raw filter የሚለውን click እናደርጋለን። ከዛ camera raw filter ላይ እዚህ ጋር የተወሰነ adjustment መስጠት፣ contrast ኡን ትንሽ ጨመር፣ እሺ፣ highlight ኡን ትንሽ ጨመር፣ shadow ቀነስ፣ white የሚለውንም ትንሽ ጨመር፣ እሺ፣ ከዛ texture ኡን ጨመር እና clarity ውን ጨመር። ከዛ እዚህ detail ጋር እንመጣና sharpening የሚለውን ጨመር አድርገን noise reduction ኑንም እንደዚሁ እንጨምረዋለን። ስለዚህ ያው መጀመሪያ ነበር፣ አሁን ወደዚህ። እሺ፣ ትንሽ ደግሞ የተወሰነ እዚች ጋር እንመጣና midtone ኑን ሰጠት እናድርገው። Nice። ከዛ color ኡን እዚች ጋር saturation ጋር እንመጣና ወደዚህ አይነት color ይሁንና ከዛ nice፣ yeah ይሁን በቃ። እሺ፣ ከዛ እዚህ ጋር highlight ኡን contrast፣ እሺ፣ contrast በቂ ነው። እሺ፣ dehaze፣ እሺ፣ በቃ በቂ ነው። Okay እንለዋለን። Nice። ስለዚህ አሁን እንደምታዩት ሆኖልናል ማለት ነው። በመቀጠል ምንድነው የምናደርገው? Text ኣችን ወይም እዚህ ጋር መጻፍ የምንፈልገውን ነገር እንጽፋለን ማለት ነው። አሁን እኔ መጻፍ የፈለግኩት ምንድን ነው? ቅድም እንዳልኳችሁ thank you ነገር ነው። ስለዚህ ምናደርጋለን? እዚች ጋር text እንመርጥና thank you ብለን እንጽፋለን። Thank you ብለን ከጻፍን በኋላ color ኡን ነጭ እናድርገው፣ ምክንያቱም ተዋጠ። ከዛ ይህንን ከላይ አድርጉት እዚህ ጋር layer ኡን ይቅርታ። ከዛ size ኡን Control T ተጫኑና ተለቅ አድርጉት። Center ጋር አስቀምጡት። ከዛ ትንሽ size ኡን ቀነስ። እሺ፣ ከዛ እናደርጋለን thank you በኋላ እዚህ ጋር ቁጥራችንን እንጽፋለን። ያለን follower 18,000 ነው። ስለዚህ 18K እንልና እሺ Control T ተጭነን size ኡን ጨመር እናድርገው። ትንሽ ቀነስ። እሺ፣ ከዛ ሌላ text እዚህ ጋር create እናደርግና የ plus ምልክቷን እንሰራለን እንጽፋለን ማለት ነው። ከዛ Control T ነክተን size ኧን ትንሽ ጨመር አድርገን move ለማድረግ እንዲመቸን ከዛ እዚች ጋር move እናደርጋታለን። Size ኧን መቀነስ 18K በቃ እዚህ ጋር። እሺ። ከዛ followers nice። የዚህን size እንቀንሰውና nice። ከዛ የ plus ምልክቷን እዚህ ከላይ እናርጋት ማለት በጣም አሪፍ። ስለዚህ ሁለቱን አንድ ላይ select እናደርግና Control T ተጭነን ከዛ እዚች ጋር move እናደርጋታለን center ጋር ማለት ነው። Nice። 18K follower። ከዛ Control T ትንሽ size ኡ ይቀንስ፣ ተለቀ። እሺ nice። ከዛ እናደርጋለን እዚህ ጋር ነፂ shop ብለን እንጻፍ። እሺ Control T እንነካና እዚህ ጋር አስቀምጠን እሺ ከዛ ይሄንን ወደ overlay እንቀይረውና opacity ውን እንቀንሰዋለን ማለት ነው። Nice። እሺ ከዛ በኋላ ምን እናደርጋለን? እዚህ ጋር ምን እንጨምራለን? አንድ layer create እናድርግና ከዛ ይሄኛውን color light እናድርገውና እዚህ ጋር እዛ brush መርጠን brush size ኣችንን ተለቅ እናድርገው እዚህ ጋር nice። ከዛ flow ውን እንቀንሰው። ከዛ እንደዚህ አድርገን ሁለቴ ወይ ምናምን click እናደርጋለን። ከዛ Control T እንጫንና size ኡን ተለቅ እናደርገዋለን እንደምታዩት nice።
ከዛ በኋላ እዚህ ጋር እንመጣና screen blending mode ኡን screen እናደርገዋለን። ያው መጀመሪያ ነበረ፣ አሁን ያው እሺ፣ በጣም ቆንጆ። ከዛም እናደርጋለን ሎጓችን እናስገባለን ማለት ነው። ስለዚህ እዚህ ጋር የቲክቶክ ሎጎ እናስገባለን። እሺ፣ የቲክቶክ ሎጓችን እዚህ ጋር ጠቆር ይላል፣ ግን የተወሰነ ከ background ኣችን ጋር የተመሳሰለ እንዲሆን ይህን saturation ላይ መተን colorize እናደርገውና እዚች ጋር clipping mask ስንለው already እዛች layer ላይ ብቻ ይሆናል ማለት ነው። ስለዚህ እንደዚህ አድርጋችሁ ይህንን መቀየር ትችላላችሁ። አሁን ይሻላል። እሺ፣ ከዛ እዚች ጋር ነካና Control T ነክተን ትንሽ control ተጭነን እዚህ ጋር እንደዚህና እንደዚች እናረጋታለን የተወሰነ። Nice፣ በጣም አሪፍ። ከዛ filter ውስጥ blur፣ Gaussian blur እነካና blur ኡን እንደዚህ እንሰጠዋለን። ከዛ okay። ከዛ control plus ሁለቱን እነዚህ ሁለቱን select እናደርግና control plus G ከዛ control plus J እናደርገዋለን። ከዛ ይህንን control plus T ነካና የላይኛውን ማለት ነው እዚህ ጋር duplicate ያደረግነው ስለሆነ control ትጫኑና በዚህ side ያለውን ትንሽ አሁን ደግሞ ለየት ታደርጉታላችሁ። ከዛ size ኡን ጨመር ማድረግ ነው። እሺ፣ okay ትሉታላችሁ። ከዛ filter ውስጥ ከዛ እዚች ጋር ይሄን ትከፍቱና እዚች ጋር smart filter የሚለውን Gaussian blur የምትለውን double click አድርጋችሁ value ን በደንብ ትሰጡታላችሁ ማለት ነው። እዚህ ጋር nice okay ትሉታላችሁ። እሺ፣ ከዛ የተወሰነ ውበት ለመጨመር ያክል ምናረጋለን? እዚህ text ኣችን ጋር 18K ከሚለው በታች ማለት ነው ከ thank you በላይ እዚች ጋር አንድ rectangle tool እንመርጥና እዚች ጋር እንደዚህ አይነት rectangle ነገር create እናደርጋለን። እሺ፣ ከዛ rectangle ኣችን ትንሽ ጠቆር ያለ ሆኖ ነጭ ነጭ ይሁን። እሺ፣ ነጭ እናድርገውና ከዛ በኋላ ጽሁፉን እነዚህን ሙሉ select እናደርጋቸውና ነፂ ሾፕ ከሚለው ውጭ ያለው ነው ማለት ነው። እቺና እቺ ሁለቱ ከዛ በኋላ የምናረጋቸዋለን color ኣቸውን ወደ dark blue ነገር እንቀይረዋለን ማለት ነው። Nice። እሺ፣ ከዛም እናደርጋለን እዚህ ጋር ጽሁፋችን እናስገባለን። ይሄ ትንሽ መሀል ላይ አይደለም። Control T ተጫኑና ከዛ እቺን መሀል ላይ ያስቀምጧት። Nice። ከዛ በቃ አሁን አሪፍ ነው። Thank you 18K plus followers ይላል። ከዛ እዚች ጋር ምን እንጨምራለን? ነፂ ሾፕ፣ ነፂ ሾፕ ብለን እንጨምራለን። ከዛ እቺኛዋን control T እንጫንና size ኧን ከፍ አድርገን እዚህ ጋር እናመጣታለን። Nice። ከዛ እዚህ ጋር font ኣችን ወደ signature እንቀይረዋለን። Control A እንጫንና እዚች ጋር all capital የሚለውን እናጠፋዋለን። ከዛ በኋላ okay ብለን እዚች ጋር control T size ኡን ጨመር እናደርገዋለን። ከዛ center ጋር እናስቀምጠው። ከዛ color ኡን ነጭ እናደርገዋለን። Nice። ነፂ ሾፕ thank you 18K followers ይሆናል ማለት ነው። ከዛ እናደርጋለን እዚህ ጋር የምትፈልጉትን ሌላ ጽሁፍ ማስገባት ትችላላችሁ። ለምሳሌ Don't forget ልበልና እኔ nice፣ በቃ አሪፍ። ከዛ ምን እናደርጋለን? የመጨረሻ አንድ አዲስ layer create እናደርጋለን። Brush እንመርጣለን። ይኸው light ነው። ከዛ brush ኣችን ትንሽ size ኧን ቀነስ እናድርግና እዚህ ጋር እሺ፣ አሁንም ሁለቴ እናድርገው። ከዛ ይህንን ወደ screen እንቀይረው። ከፈለጋችሁ ወደ linear dodge መቀየርም ትችላላችሁ። እዚህ ጋር nice። ምንድነው የቀረን? Just እኔ ላይ ወይም ፎቶ ላይ rim light እና የተወሰነ highlight መጨመር ነው። እሺ፣ እሱን ለማድረግ ምን እናደርጋለን? የፎቶአችን layer ጋር እንሄድና ይሄ ፎቶአችን ጋር እንሄድና ከላይ አንድ hue saturation add እናደርጋለን። ስለዚህ ይህ saturation colorize እንበለውና create clipping mask ፎቶአችን ላይ እንዲሆን፣ እሺ፣ ከዛ በኋላ እንደምታዩት እሺ light ይሁን፣ ከዛ color ኡም ትንሽ ሰጠት ያለ ይሁን። እሺ፣ ከዛ እናደርጋለን Control plus I እንነካና brush ኣችንን መርጠን ከዛ እዚች ጋር እንመጣና brush ኣችን ነጭ ላይ መሆኑን check አድርጉ። ከዛ brush size ኣችን እንደዚህ አስተካክለን ይህ flow ን በደንብ ስጡትና እንደዚህ መጨመር ትችላላችሁ ማለት ነው። እሺ፣ ከዛ እዚህ ጋር ልብሱም ጋር እንመጣለን። Nice። ከዛ flow ን ቀንሳችሁ ደግሞ ወደ ውስጥ ትንሽ ገባ አድርጋችሁ ያው ትንሽ ልብሴ የሆነ የመመሳሰል ነገር ስላለው ብዙም ነገሩ አይታይም። ነገር ግን ከዛም እናደርጋለን ፎቶአችን ጋር ይሄኛውን መጀመሪያ እዚህ blending mode ኡን ወደ screen ቀይሩትና እዚህ ጋር opacity ውን ቀንሱት። እሺ፣ ከዛ በኋላ ፎቶአችን ጋር እንመጣና double click አድርገን ከዛ በጣም light የሚሆነውን part ደግሞ inner glow የምትለዋን እነካለን። ከዛ እዚህ ጋር light ኡን ምረጡለት። እሺ፣ ከዛ okay። ከዛ choke የሚለውን እዚህ ጋር ቀንሱት። Nice። ከዛ opacity ውን ጨመር፣ ከዛ size ኡን ቀነስ አድርጉትና ጫፍ ላይ ያለችዋን part ብቻ ቀላ ያድርጋት። እሺ፣ ከዛ opacity ውን ቀነስ። Nice። Okay በሉት። Nice። ከፈለጋችሁ እዚህ ጋር አንድ አዲስ layer create አድርጋችሁ Shift Control Alt E ትነኩና በአንድ layer ካስቀመጠላችሁ በኋላ filter ውስጥ camera raw filter የሚለው click አድርጋችሁ የተወሰነ ማስተካከያ ማድረግ ትችላላችሁ ማለት ነው። እዚህ ጋር nice። መጀመሪያ ነበር፣ ያው አሁን ደግሞ more የተሻለ ሆኗል ይመስለኛል። እሺ፣ ከዛ okay በሉት። በጣም አሪፍ። ስለዚህ በእንደዚህ አይነት መልኩ እንትናችንን ፖስተራችንን መስራት እንችላለን ማለት ነው። ከዚህ የተሻሉ ደግሞ የተለያዩ ዲዛይኖች አሉ። እነሱን ደግሞ በሌላ tutorial ይዤላችሁ እመጣለሁ። Just ይሄን የሆነ inspire ካደረገኝ ነገር ላይ ተነስቼ የሰራሁት ነው። I hope ይጠቅማችኋል ብዬ ተስፋ አደርጋለሁ። እዚህ ጋር እንትኑን ለየት ለማድረግ ሙሉ ነጭ ስለሆነ ለየት ለማድረግ ያክል እዚህ ጋር ያለውን font color ኡን መቀየር ትችላላችሁ።
ወደ light መቀየር ትችላላችሁ። ወደዚህ light። Okay, nice። ስለዚህ እዚች ጋር መታችሁ አንድ አዲስ layer Shift Control Alt E ትነካላችሁ። ከዛ filter ውስጥ ይኸው ቅድም የሰራነው camera raw filter። Nice። ስለዚህ እንደዚህ መስራት ትችላላችሁ ማለት ነው። ይህንን ኤክስፖርት እናድርገው። ለነፂ ሾፕ አዲስ ከሆናችሁ subscribe፣ like፣ comment ማድረግ እንዳይረሳ። ይመቻችሁ።